አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱ ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ከወልቃይት አቅራቢያም የተኩስ ልውውጥ መደረጉ ተሰማም። በሌላ በኩል የትግራይ ክልልን ከኤርትራ ጋር በሚያዋስኑ ስፍራዎች ላይ የከባድ መሳሪያ ጥቃት መሰንዘሩን አንድ ድርጅት ይፋ አድርጓል። ሁለቱንም መረጃዎች ይዘናል። አቶ ጌታቸው ረዳም የኤርትራ ጦር ንጹሐንን በከባድ መሳሪያ እየደበደበ ነው አሉ። ከሰሞኑ እየተወራ የሚገኘውን የጦርነት ድባብ በተመለከተም ተናግረዋል። ትሰሙታላችሁ። አሜሪካ የኢትዮጵያ መንግስት ኃይሎች ሙሉ የእርዳታ መጋዘኖች ለዜጎች እንዳይተላለፉ ከልክለዋል አለች። የዩኤስኤድ ኃላፊዋም የኢትዮጵያ ታሪክ ከሌላው ዓለም የተለየ ነው ብለዋል። ታደምጡታላችሁ። በኦሮሚያ ክልል ድብቅ ጦርነት እየተካሄደ ነው አሉ እነ ፕሮፌሰር መረራ ጉዲና። ኦፌኮ ባለፈው ጥቂት ወራት ጅምላ ግድያዎችን ጨምሮም ወደ 300 የሚጠጉ ንጹሐን ተገድለዋልም ብሏል። ሌላኛው መረጃችን ነው። የብልጽግና የቀድሞ ከፍተኛ አመራሮች አድማ መቱ። አድማ የመቱት ደግሞ በእንስሳት ማድለቢያ ኳራንታይን ውስጥ ለእስር የተዳረጉት አመራሮች ናቸው። ዝርዝሩን ይዘናል። በሶማሊያ ክልል ባህላዊ የምርጫ ስነ ስርዓት ላይ በጸጥታ ኃይሎች 11 ሰዎች መገደላቸውን ኢሰመኮ አረጋገጠም። ግንባርና ሆዳቸው ላይ በጥይት ተመተው የተገደሉትን ጅምላ መቃብር ተመልክቻለሁም ብሏል። ታደምጡታላችሁ። የዓለም የምግብ ፕሮግራም በርካታ ተሽከርካሪዎች ወደ ትግራይ ክልል መንቀሳቀስ ጀመሩ አለ። በሌላ ዜናም በኢትዮጵያና ሱዳን ድንበር አካባቢ ሰዓት እላፊ ታውጇል። ይህ በእንዲህ እንዳለ ሩሲያ ከዩክሬን በኋላም እርምጃ ልትወስድባት የምትችለውን ሀገር ይፋ አድርጋለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ጊዜ ይሁንላችሁ። ከወልቃይት አቅራቢያም የተኩስ ልውውጥ መደረጉ ተሰማም። በሌላ በኩል የትግራይ ክልልን ከኤርትራ ጋር በሚያዋስኑ ስፍራዎች ላይ የከባድ መሳሪያ ጥቃት ከኤርትራ በኩል ስለመሰንዘሩ አንድ ድርጅት አሳውቋል። ከሰሞኑ በሰሜን ኢትዮጵያ የሚሰሙ መረጃዎችና በባለስልጣናት የሚሰጡ መግለጫዎች ዳግም ሀገሪቱ ወደ ለየለት ጦርነት እንዳትገባ ስጋት የፈጠሩ ናቸው። ዛሬ የተሰማው ዜና ደግሞ በወልቃይት አቅራቢያም የተኩስ ልውውጦች መደረጋቸውን የሚገልጽ ነው። እንደ ምንጮቹ ከሆነም ቆራሪትና ማይጋባ ተብለው በሚጠሩ ስፍራዎች ግዙፍ የማይባሉ የተኩስ ልውውጦች ተደርገዋል። ይሁን እንጂ ይህንን የተኩስ ልውውጥ በቀዳሚነት ማን እንደጀመረ የታወቀ ነገር የለም። አንዳንድ ለብልጽግና የቀረቡ ምንጮች ደግሞ በወልቃይት አቅራቢያም የትግራይ ኃይሎች ኮንቮይ ጥቃት ተሰነዘረበት ሲሉ ገልጸዋል። ነገር ግን ጥቃቱ በአየር ይሁን በምድር የተባለ ነገር የለም። ይህ በእንዲህ እንዳለ በርከት ያሉ የኢትዮጵያ መከላከያ ሰራዊትን የያዙ ተሽከርካሪዎች ወደ አፋር ክልል ሲንቀሳቀሱ መታየታቸውን ለጉዳዩ ቅርበት ያላቸው ምንጮች ጠቅሰዋል። የኤርትራው አርቢ ናጽነት በባድመ ከትግራይ ኃይሎች ጋር ከጥቂት ቀናት በፊት የኤርትራ ጦር ከባድ ውጊያ ማድረጉን ደግሞ ይፋ አድርጓል። ከባድመ በተጨማሪም የኤርትራ ጦር በሽራሮ ደቡባዊ አቅጣጫ ተመሳሳይ ጥቃት ስለመሰንዘሩ ነው ያነሳው። ፕሬዚደንት ኢሳያስ አፈወርቂ የሀገሪቱን ነጻነት ምክንያት በማድረግ ንግግር ሊያደርጉ ጥቂት ቀናት በቀረበት በዚህ ወቅት የኤርትራ ጦር ወደ ትግራይ ክልል ተመሳሳይ ጥቃቶችን መሰንዘሩ ፕሬዚደንቱ አሁንም በጠላቶቻችን እየተጠቃን ነው፣ እኛ ግን እየመከትን ነው ለሚለው ንግግራቸው ራሳቸውን እያዘጋጁ ሊሆን ይችላል በሚል የሚሰጡ ትንተናዎች አሁንም እየተደመጡ ነው። ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ባደረጉት ንግግር ሰላምን አስቀድመን ጦርነት በቃን ብለን ከፌዴራል መንግስቱ ጋር ስምምነት ፈጽመን እርዳታ እንዲገባ ደጋግመን ብንጠይቅም ያ ሳይሆን ቀርቶ የትግራይ ህዝብ በረሃብና በመድኃኒት እጦት እየረገፈ ነው ሲሉ ገልጸው ነበር። እናም ይህንን ቁጭ ብለን የምንመለከትበት ምክንያት የለም፣ በቃን ማለታቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ለጠላቶቻችን በማለት በይፋ ባይጠቅሱም ዳግም ምን እንደምንመስል እናሳያቸዋለን የሚል ንግግር ማድረጋቸውም አይዘነጋም። አቶ ጌታቸው ረዳም የኤርትራ ጦር ንጹሐንን በከባድ መሳሪያ እየደበደበ ነው አሉ። ከሰሞኑ እየተወራ የሚገኘውን የጦርነት ድባብ በተመለከተም ተናግሯል። የኤርትራ መንግስትናም እሳቸው ደቀ መዛሙርቶቹ ያሏቸው የአማራ ኃይሎች ከትግራይ ኃይሎች ጋር ሰሞኑን ተደረጉ የተባሉ የተኩስ ልውውጦችን የራሳቸውን የፈጠራ ታሪኮች እያሰራጩ ነው ሲሉ ነው የገለጹት። በእርግጥ የፕሬዝደንት ኢሳያስ አፈወርቂ ጦር ንጹሐንን ባለየ ሁኔታ የከባድ መሳሪያ ድብደባ እየፈጸመ ይገኛል ያሉት አቶ ጌታቸው እነዚህ ኃይሎች ቢችሉ ትግራይን ለማጥፋት ይፈልጉ ነበር። አሁንም ውጊያ እየተደረገ እንደሆነ በመዋሸት ላይ ናቸው። ይህ ለሰላምና ለግጭት መፍታት ምንም ፍላጎት እንደሌላቸው የሚያመላክት ነው ሲሉም ገልጸዋል። እናም እኛ ነገሮችን ዳግም ወደ ውስብስብ ሁኔታዎች ቢወስዷቸው የሚገርመን አይደለም የሚሉት የህወሓቱ ሰው፣ ነገር ግን ልናስረዳቸው የምንፈልገው ነገር በተለይም ለደቀ መዛሙርቶቹ ነገሮችና ሁኔታዎች መቀየራቸውን ነው ሲሉ ገልጸዋል። ይሁን እንጂ የተቀየረውን ነገር በግልጽ አላብራሩም። ከሰሞኑ በህዝባዊ የምክክር መድረኮች ላይ የተገኙት የህወሓቱ ሰው አቶ ጌታቸው ረዳ የትግራይ ህዝብ በእርዳታ አቅርቦትና በከበባ ውስጥ ይህን ያክል መጓዙ የጥንካሬው መገለጫ ስለመሆኑ ሲናገሩ ተደምጠው ለቀጣይ ጉዳይ ተዘጋጁ ሲሉ መሰማታቸውም አይዘነጋም። አሜሪካ የኢትዮጵያ መንግስት ኃይሎች ሙሉ የእርዳታ መጋዘኖች ለዜጎች እንዳይከፋፈሉ ከልክለዋል አለች። የዩኤስኤድ ኃላፊዋም የኢትዮጵያ ታሪክ ከሌላው ዓለም የተለየ ነው ብለዋል። የሰሜን ኢትዮጵያውን ጦርነት ተከትሎ በአሁኑ ወቅት ከፍተኛ የእርዳታ መጠን ከሚያስፈልጋቸው የዓለም ሀገራት መካከልም ኢትዮጵያ አንዷ ሆናለች። በትግራይ፣ አማራናም አፋር ክልሎችም በጦርነቱ ሳቢያም እስከ 9 ሚሊዮን የሚደርስ ህዝብ እርዳታ እንደሚያስፈልገው የተቋሙ መረጃ ያመለክታል። አምባሳደር ሳማንታ ፓወር በዓለም ሰዎች ምግብ እያጡ ነው፣ የዓለም የምግብ ዋጋም በእጅጉ እየናረ ነው። እናም ለዩኤስኤድ ተጨማሪ በጀት መመደብ አለበት የሚል ጥያቄያቸውን አቅርበው የኢትዮጵያ ጉዳይ ግን የተለየ ነው፣ ምግብ በመጋዘኖች እያለ ሰው እንዳያገኝ እየተከለከለ ነው ሲሉ ተደምጠዋል።
In Ethiopia, there are warehouses upon warehouses filled with food, where the only thing standing in the way of feeding starving people and malnourished children is a denial of access by government forces. That cannot stand.
በኢትዮጵያ የምግብ ማከማቻ መጋዘኖች ውስጥ ሙሉ ምግብ አለ። ነገር ግን ህዝብ እንዲራብ፣ ምገባውም እንዳይከናወን፣ ህጻናትን በምግብ እጦት እንዲሰቃዩ እገዳ እያደረጉ ያሉት የመንግስት ኃይሎች ናቸው። ይህ ፍጹም ተቀባይነት የለውም። አምባሳደሯ እንደሚሉት በኢትዮጵያ መንግስትና በትግራይ ክልል አስተዳደር የተደረገው ጊዜያዊ ስምምነትን ተከትሎ 200 ተሽከርካሪዎች አካባቢ ብቻም ወደ ትግራይ ተጉዘዋል ያሉት አምባሳደሯ የተኩስ አቁም ስምምነቱ መልካም ጅምር ነበር፣ ነገር ግን 500 ተሽከርካሪዎች በሳምንት ማስገባት ያሻል፣ ያ ግን መሆን አልቻለም ሲሉም አክለዋል። እርዳታዎች የሚያስፈልጉት በዋናነት ለትግራይ ይሁን እንጂም በአማራና አፋር ክልሎችን በተመሳሳይ እርዳታው እጅግ አስፈላጊ ነው ሲሉም ጠይቀዋል። አሁን በፍጥነትና በብዛት እርዳታው መግባት ካልጀመረም ችግሩ የከፋ ይሆናል ሲሉ ነው የተደመጡት። ይህ በእንዲህ እንዳለም የዓለም የምግብ ፕሮግራም በርካታ ተሽከርካሪዎች ወደ ትግራይ ክልል መንቀሳቀስ ጀምረዋል ብሏል። ተቋሙ ይህንን ያለው ሳማንታ ፓወር የኢትዮጵያ መንግስትን ክፉኛ ከወቀሱ በኋላ ነው። የዓለም የምግብ ፕሮግራም በአሁኑ ወቅት 94 እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ክልል እየተጓጓዙ ነው ብሏል። ባሳለፍነው ሳምንትም ወደ ክልሉ የገቡ ተሽከርካሪዎች አሃዝ 165 ነው ያለው WFP፣ በዚህም ከ3000 ቶን በላይ ምግብ ለተራቡ ሰዎች አቅርቤያለሁ ብሏል። ይሁን እንጂ ተደራሽ የሆነው ህዝብ ከሚሊዮኖች ውስጥ 120 ሺህ ብቻ ስለመሆኑም አንስቷል። በአሁኑ ወቅት በአፋርና አማራ ክልሎች ያለው የምግብ ስርጭት ግን እክል ሳይገጥመው እየተካሄደ ስለመሆኑ ነው የጠቀሰው። በኦሮሚያ ክልል ድብቅ ጦርነት እየተካሄደ ነው አሉ እነ ፕሮፌሰር መረራ ጉዲናም። ኦፌኮ ባለፉት ጥቂት ወራት ጅምላ ግድያዎችን ጨምሮ ወደ 300 የሚጠጉ ንጹሐን ተገድለዋል ብሏል። በተለያዩ የኦሮሚያ ዞኖች ከዓለም ዓይን የተሰወረ ጦርነት እየተካሄደ ይገኛል ሲልም ገልጿል። ፓርቲው እየተካሄደ ነው ባለው ጦርነት በርካታ ዜጎች በጅምላ መገደላቸውን ገልጾ እየተፈጸሙ ያሉት የጅምላ ግድያዎች ገለልተኛ በሆነ ዓለም አቀፍ አካል እንዲጣሩም ጠይቋል። ባለፉት ጥቂት ወራት ብቻ ፓርቲው ንጹሐን ናቸው ያላቸው ከ297 በላይ ሰዎች በኦሮሚያ ክልል ውስጥ በመንግስት ኃይሎች ተገድለዋል ያለ ሲሆን ግጭቶቹን ተከትሎም ከግማሽ ሚሊዮን በላይ ሰዎች ቀያቸውን ጥለው ስለመሰደዳቸው አክሎ ገልጿል። ከፍርድ ቤት ትዕዛዝ ውጭ የሚታሰሩ አሉ፣ ሰዎች ከፍርድ ውጭ እየተገደሉ ነው፣ ታፍነው የሚወሰዱ ሰዎች አሉ በማለትም አክሏል። በኦሮሚያና በሌሎችም ክልሎች በዜጎች ላይ የጅምላ ግድያ የሚፈጽሙ አካላት ለፍርድ ይቅረቡም ይላል ፓርቲው በመግለጫው። የሀገሪቱ የፍትህ ስርዓት መዳከሙንና የመንግስት ባለስልጣናት የፍርድ ቤቶችን ትዕዛዝ እንደማያከብሩ ጨምሮም ነው የገለጸው። ሀገሪቱ ጦርነት ውስጥ በመግባቷ ከፍተኛ የምጣኔ ሀብት ውድቀት መከሰቱን ገልጾ ጦርነቱ መፍትሄ ካላገኘም የፖለቲካ ቀውስና የምጣኔ ሀብት ችግሩም ወደ ውስብስብ ሁኔታ ሀገሪቱን ይዟት መግባቱ የማይቀር ነው ሲልም አስጠንቅቋል። ለዚህም ጦርነቱ ቆሞ ላሉ ችግሮችን ፖለቲካዊ መፍትሄ መሰጠት አለበት ብሏል። የኦሮሞ ፌዴራሊስት ኮንግረስ በመግለጫው እየተፈጸሙ ነው ላላቸው ሌሎች ግድያዎች የአማራ ክልል ኃይሎችንም ተጠያቂ አድርጓል። እነዚህ ኃይሎች ከግድያ በተጨማሪ ከብትና እህል ይዘርፋሉም፣ እንደዚሁም ቤቶችን ያቃጥላሉ ይላል። ኦፌኮ በሀገሪቱ ለመካሄድ ዝግጅት እየተደረገበት ስላለው ብሔራዊ ምክክር በተመለከተም በስመ ብሔራዊ ምክክር እየተካሄደ ያለው እንቅስቃሴ ቀልድ ከመሆኑ ባለፈ ያሉትን ችግሮች የበለጠ የሚያወሳስብ አደጋንም የሚያስከትል አካሄድ ነው ይላል። ጨምሮም በሀገሪቱ ብሔራዊ ምክክር ለማካሄድ የተዋቀረው ኮሚሽንም ሆነም አካሄዱም ነፃና አሳታፊ አይደለም በማለት ነው ኦፌኮ አቋሙን ይፋ ያደረገው። የብልጽግና የቀድሞ ከፍተኛ አመራሮች አድማ መቱ። አድማ የመቱት ደግሞ በቅርቡ ለእስር የተዳረጉት አመራሮች ናቸው። ከጥቂት ወራት በፊት የሙስጠፌ መሐመዱ የሶማሌ ክልል መንግስት ከውስጥ የወጡ ያላቸውን አካላት መንግስትን የመገልበጥ ጭምር እቅድ ነበራቸው በሚል ሲገልጻቸው የነበሩ፣ ነገር ግን ራሳቸውን የብልጽግና እርምት ቡድን አባላት በማለት የሚጠሩት የቀድሞ ባለስልጣናት ለእስር መዳረጋቸው መዘገቡ ይታወሳል። ከነዚህም ውስጥ የጸጥታ ዘርፍ ኃላፊናም የብልጽግና ስራ አስፈጻሚ አባል የነበሩት አቶ አብዲላደል ሐሰን፣ የኮሚኒኬሽን ኃላፊ የነበሩት አቶ አብደላሂ ሙዋሌድ፣ አቶ ሲራጅ አደንና ሌሎችም ይገኙበታል። ለወራት በስር ላይ የቆዩት እነዚህ ቀድሞ ባለስልጣናትም ላለፉት 3 ቀናት የረሃብ አድማ መምታታቸው ተሰምቷል። ኃላፊዎቹ በፍርድ ቤት እንዲፈቱ ቢወሰንም እስካሁን በስር ላይ ይገኛሉ ነው የተባለው። ምክንያቱም ቢጠይቁም ከርዕሰ መስተዳድሩ በኩል ፈቃድ አልተሰጠም በሚል እንደተነገራቸውና ይህን ተከትሎም የረሃብ አድማ ማድረጋቸው ነው ቤተሰቦቻቸው የገለጹት። የቀድሞ ኃላፊዎቹ የታሰሩበት ቦታ ደግሞ የሚድሮክ የእንስሳት ማድለቢያ ኳራንቲን መሆኑ ነው የተነገረው። ይህ በእንዲህ እንዳለም በሶማሌ ክልል በባህላዊ የምርጫ ስነ ስርዓት ላይ በጸጥታ ኃይሎች 11 ሰዎች መገደላቸውን ኢሰመኮ አረጋግጧል። ኢትዮ ፎረም ከወራት በፊት በቦምባስ በደረሰ ጥቃት ነዋሪዎች መገደላቸውን ዘግቦ ነበር። በሶማሌ ክልል ቦምባስ ከተማም በባህላዊ ስነ ስርዓት የጎሳ መሪን ለመምረጥ በተሰበሰቡ ሰዎች ላይ በጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶችም የ11 ሰዎች ህይወት ጠፍቷል ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን። ከግድያው በተጨማሪም 33 ሰዎች ላይ ጉዳት መድረሱን አረጋግጧል። የክልሉ መንግስት የጸጥታ አካላት ከመጠን ያለፈ የኃይል አጠቃቀም ለሞትና ለአካል ጉዳቱ ምክንያት ሆኗልም ብሏል። በመጀመሪያው ቀን የተገደሉ ሰዎች የተቀበሩበትን የጅምላ መቃብር እንደዚሁም በሁለተኛው ቀን የተገደለች ሴት ተቀብራበታለች የተባለን መካነ መቃብር መመልከቱንም በሪፖርቱ ላይ አካቷል። የጎሳ መሪን ከመምረጥ ጋር በተያያዘም እሰጥ አገባ ተፈጥሮም በምርጫው ዕለት መጋቢት 11 ቦምባስ ከተማ ቀበሌ 02 የአኪሾ ጎሳ መሪን ለመምረጥ ጠዋት 1 ሰዓት ላይ እስከ 4000 የሚደርሰው ተሰብስቦ እንደነበር የሚገልጸው ሪፖርቱም ዝግጅቱ ተጀምሮ ጠዋት 2 ሰዓት አካባቢም የሶማሌ ክልል ልዩ ኃይል ግለሰቦቹ ስብሰባውን አቋርጠው ይበተኑ በማለት አለመግባባቱ እንዲፈጠር አድርጓል ብሏል። ይህም አለመግባባት ተካሮ በፈጠረው ሁከት በልዩ ኃይል አባላት ላይ በተተኮሰ ጥይት 8 ሰዎች ግንባራቸውንና ሆዳቸው ላይ በጥይት ተመተው ለምርጫው በተሰበሰቡበት ቦታ ላይ መሞታቸውን ነው ኢሰመኮም የሟች ቤተሰቦችንና የዓይን እማኞችን ዋቢ አድርጎ በሪፖርቱ ላይ ያሰፈረው። በኢትዮጵያና ሱዳን ድንበር አካባቢ ሰዓት እላፊ ታውጇል። ሱዳን ከኢትዮጵያና ኤርትራ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሰዓት እላፊ ስለመጣሏ ታውቋል። ሰዓት እላፊው በኑባና ቤኒ አመር ጎሳዎች መካከል ግጭት መቀስቀሱን ተከትሎ የተጣለ ሲሆን ይህ አዋጅ እስካሁን ድረስ ስለመነሳቱ የታወቀ ነገር የለም። በዚህ ግጭትም በርካቶች ስለመገደላቸውና መጎዳታቸው የተነገረ ሲሆን የሀገሪቱ የጸጥታ ኃይሎች ደርሰው እስኪያስቆሙት ድረስም ጉዳቶቹ እየከፉ ስለመሄዳቸው ነው የተነገረው። ሱዳን በተለይም በምስራቃዊ የሀገሪቱ ክፍል ከኤርትራ ጋር በሚያዋስናት ስፍራ ያሉ ጎሳዎች ለፕሬዝደንት ኢሳያስ አፈወርቂ መንግስት ያደላሉ በሚል በስፍራው የጃንጃዊድ ሚሊሻዎች ገብተው እንዲሰፍሩ እስከ ማድረግ መድረሷም ሲነገር ቆይቷል።
ሩሲያ ከዩክሬን በኋላ እርምጃ ልትወስድባት የምትችለውን ሀገር ገለጸች። የፊንላንድ መሪዎች ሀገራቸው ኔቶን እንድትቀላቀል ውሳኔ አሳልፈዋል። ሩሲያ ደግሞ ፊንላንድ ኔቶን ከተቀላቀለች የአጸፋ እርምጃ እንወስዳለን ብላለች። የሩሲያና የዩክሬን ጦርነት ምንም ሰላማዊ መፍትሄ ሳያገኝ ወራትን ያሳለፈ ሲሆን ጦርነቱም ለሺዎች ሞት፣ ለሚሊዮኖች መፈናቀል፣ ለመላው ዓለም ደግሞ የከፋ ኢኮኖሚያዊ መናጋት ምክንያት ሆኗል። ሩሲያ ከዩክሬን ጋር ጦርነት ከገጠመችበት አንዱና ዋነኛው ምክንያት ኔቶን እቀላቀላለሁ ማለቷ እንደነበርም አይዘነጋም። ከዩክሬን ጦርነት በኋላም ሩሲያ፣ ፊንላንድና ስዊድን ኔቶን ለመቀላቀል ብታስቡም እጅግ ጎጂ የሆኑ ውጤቶች ይኖሩታል ስትል ማስጠንቀቃቸው ነበር። በኋላም ሀገራቱ ኔቶን ለመቀላቀል ለማመልከት መወሰናቸውን ተከትሎ ሌላ ውጥረት ነግሷል። በዛሬው ዕለት ይፋ በሆነ መረጃ ደግሞ ፊንላንድ ያለምንም መዘግየት ኔቶን ለመቀላቀል ለማመልከት እንደምትፈልግ አሳውቃለች። ስዊድንም ፊንላንድን ትከተላለች የሚል መረጃዎች ወጥተዋል። ይህ ደግሞ ሩሲያን ክፉኛ አስቆጥቷል። ሞስኮ ፊንላንድ ኔቶን የምትቀላቀል ከሆነ ወታደራዊ እርምጃዎችን ሳይቀር በአጸፋ ምላሽ እንደምትሰጥ አስፈራርታለች። የዩክሬንና ሩሲያ ጦርነት አንዳች መፍትሄ ባላገኘበት ሁኔታ ሌላ ዓለም አቀፋዊ ውጥረት እየተፈጠረም ይገኛል። ይህ በዓለም ኢኮኖሚ ላይ የሚያሳድረው ጫናናም ለታዳጊ ሀገራት ይዞት የሚመጣው ጣጣም ከወዲሁ እየተፈራ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።